በሀዋላ ምክንያት የመዳም ቅመሞችን የተለያዩ አረብ ሀገራት ላይ ያሉ ቅመሞችን ሲያጭበረብሩ የነበሩ ግለሰቦች በቁጥጥር ስር ውለዋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በያላችሁበት ሰላም፣ ፍቅር፣ አንድነት ይብዛላችሁ ውድ ቤተሰቦቼ ሁላችሁንም አመሰግናለሁ። Like፣ share እያደረጋችሁ ሀሳብ አስተያየት እየሰጣችሁ አብራችሁ ስላላችሁ ከልብ አመሰግናለሁ። አሁንም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን እንዳትዘነጉ። ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ የመጣሁበት ቪዲዮ ወሳኝ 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 ቪዲዮ ነው ማለት ነው እና በሀዋላ ምክንያት ብዙ እህቶቻችን ገንዘብ ተበላን፣ እንደዚህ ሆነን እንደዚህ ሆነን እናሀውላለን ብለው በሉን፣ እንደዚህ ሆን እንደዚህ ሆን የሚል ብዙ አለና በዚህ ይሄ ነገር ያልደረሰበት የለም። ብዙ እህቶች እኔም እንደማየው እንደምሰማው ከጓደኞችም ከምንም ብዙ እህቶች ተጭበርብረዋል በሀዋላ ምክንያት። ታማኞች እንዳሉ ሁሉ ደግሞ አማናን የማያደርሱ አማናን የማይጠብቁ ስላሉ ማለት ነው። እና ዛሬ በዚህ ዙሪያ ደስ የሚል መረጃ አለ። ቪዲዮውን ቀጥዬ አስገባላችኋለሁ። ብዙ እህቶችን ብር እንልካለን እያሉ ሲያጭበረብሩ የነበሩ ግለሰቦች እንደተያዙ በቁጥጥር ስር እንደዋሉና ጉዳዩ በሕግ እየታየ እንደሆነ መረጃ አቡ አሚራ መረጃ አውጥቷል። እና ውድ ቤተሰቦቼ ቪዲዮውን እስከ መጨረሻው ድረስ በማየት ምንድነው ሀሳቡ የሚለውን በደንብ አይታችሁ ተጠቀሙበት ማለት ነው። በዚህ ስም ቀጣይ ቪዲዮ ላይ በምትሰሙት በዚህ ስም የተጭበረበራችሁ ካላችሁ፣ ገንዘብ ሀዋላ ብር ልካችሁ የተጭበረበራችሁ ተበልታችሁ የቀራችሁ ካላችሁ በውስጥ አቡ አሚራን ማናገር ትችላላችሁ ማለት ነው። ውዶችዬ እንደ ቀላል በቀላል ይገኝ ይመስል እንደዚሁ እንደዚህ እየተበላን ስንቀር በጣም ያሳዝናል ማለት ነው። የአረብ ሀገር ብር ያው በቀላል አይገኝም ታውቃላችሁና፣ ግን ያንን ምንም የማይመስላቸው የሰው ሀቅ የማይከብዳቸው አንዳንድ ሰዎች አሉ፣ በሰው ሀቅ የሚቀልዱ ማለት ነው። እና እኔ በጣም ነው ደስ ያለኝ እንደዚህ ያደረጉ ግለሰቦች ተይዘዋል የሚለውን ስሰማ። እና በዚህ መንገድ የተበላችሁ ካላችሁ አቡ አሚራ በውስጥ አናግሩኝ፣ ገንዘባችሁ እንዲመለስ ይደረጋል እያለ ነው። ብዙ እህቶች comment ም ላይ እኔም ተበልቻለሁ እኔም ተበልቻለሁ የሚሉም አሉ። እና እናንተም ደግሞ ይህን ቪዲዮ ስታዩ እኔም በዚህ መንገድ ተበልቻለሁ በዚህ ስም ብር አስተላልፌ ካላችሁ የምትሉ ካላችሁ አቡ አሚራን በውስጥ ማናገር ትችላላችሁ ማለት ነው። እስኪ እሱ የሰራውን ቪዲዮ አብረን እንመለከታለን። እስከ መጨረሻው ድረስ አይታችሁ ተጠቀሙበት። ውድ ቤተሰቦቼ ተጠንቀቁ ደግሞ ማለት ነው። እሺ ቪዲዮን ላስገባላችሁና አዳምጡት።
ገልቢ እንዴት ናችሁ? ሰላም ሰላም ብያለሁ። በያላችሁበት ሰላምታ ይድረሳችሁ። ደስ ስላለኝ ደስ የሚሰኝ ወሬ ላሰማችሁ ብዬ ነው የመጣሁት። ከወደዳችሁት share አድርጉት። እንደባለፈው በአላህ ብዬ አላስገድዳችሁም። ደስ ካላችሁ share አድርጉት። ሰሞኑን በለቀኩት ቪዲዮ ላይ በጣም ብዙ እህቶች እኔም ተበልቻለሁ የምትሉ ብዙዎች ናቸው። ታሪኩ ምንድን ነው እንዳትሉኝ ከመጀመሪያው ለመንገር ስለሚከብድ አባቴ ታመመ እናቴ ታመመ እያለች በተለያየ መልኩ ጠለብ ቤት ነው ያለሁትና ሐዋላ የሚልክልኝ ሰው ስላጣሁ ቀድሜ ገንዘቡን አስገባላችኋለሁ እያለች fake ደረሰኝ የሳውዲ ራጅ ወይም የዱባይ ሀገር fake ደረሰኝ እያዘጋጀች እየላከች ከዛ በኋላ ገንዘቡን አስገብቼላችኋለሁ እያለች በተሳሳተ መልኩ ከዛ ሰዎቹ ገንዘብ ሲያስገቡላት የነበረች በጣም ብዙ እህትና ወንድሞችን የበላችው ሴት፣ ነገር ግን ወንድ ወንድ ሆኖ በተለያየ ስም ሐዋ፣ የተለያየ ስም ጀሚላ፣ ሳዕዳ እያለ እህቶቻችንን ወንድሞቻችንን እጥብ አድርጎ ሲበላ የነበረው አሚር የሚባለው ወመኔ በቁጥጥር ስር እንደዋለ ሰማሁ። ከዛም በመቀጠል ደግሞ የባለቤቱ እህት ገንዘቡን በእሱ account ሲገባባት የነበረችው አፍናን የምትባለውም የሌባው ተባባሪ እሷም በቁጥጥር ስር እንደዋለች ሰማሁ። ደስ አያሰኝም? ምክንያቱም አረብ ሀገር ያሉ እህትና ወንድሞቻችንን ገንዘብ ስንበላ مجرد ገንዘቡን ብቻ አይደለም የምንበላው ብያለሁ ከዚህ በፊት። የእነሱን ገንዘብ ስንበላ ዝም ብሎ ገንዘቡን አይደለም የምንበላው። የአረብ ሀገር ያሉ እህትና ወንድሞችን ገንዘባቸውን ስንበላ ትዳራቸውን፣ ልጅነታቸውን፣ ደስታቸውን፣ ልጅ የሚያገኙበትን ጊዜ ሁሉ ነገራቸውን ነው የምንነጥቃቸው። ስለዚህ እንደዚህ ያሉ ሌቦች አሁንም አጠናክረን መዋጋት አለብን። በዚህ አጋጣሚ በዚች አፍናን በምትባለው እህት ያስገባችሁ ገንዘብ የተጨበረበራችሁት ወንድሞች በውስጥ መስመር አናግሩኝ። ጉዳዩ በአቃቢ ሕግና በፍርድ ቤት ስለተያዘ ገንዘባችሁ እንዲመለስላችሁ በውስጥ መስመር አናግሩኝ። አሁንም ቢሆን ሌቦችን ሁላችንም እናጋልጥ። ገንዘብ የተበላችሁ እህቶች በውስጣችሁ ያጉመተመታችሁ አትያዙ። ችግራችሁን ተናገሩ። እርስ በርሳችን እንተባበር። ይህን ይመስላል። ወዳችኋለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። Like እና share duet repost ይገባዋል ካላችሁ ፖስቱት። ሰላም።